በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሮቡ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ ወመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግነዋለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝና ልመናዬን ትቀበል ዘንድ በገናንነትህና በአስፈሪነትህ በጎ ኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን ያስተሰርይ ዘንድ በተወደደ ልጅህ ቅዱስ ሥጋውና ክቡር ደሙ ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትምክህትን፣ ትምከትን፣ ቂምን፣ መቀኝነትን፣ ቁጣና በደልን የመሳሰሉትን ክፉዎቹን ሁሉ ከኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትህ ቸርነትህ ስውሩና ግልጹን ታላቁንና ታናሹን ኃጢአቴን በደሌንም ሁሉ ይቅር በል። አቤቱ በቅዱስ ወንጌልህ ትእዛዝ መሰረት በጎዳናህ እንድሄድ አድርገኝ። አቤቱ የሰይጣንን የልቡን ክፋት መቃጥኑንና ከኔ አርቅልኝ። እኔ ባሪያህን እንዲሁም ሕዝበ ክርስቲያኑን ፍጹም ደህና ምስኪን የተናኩና ደካማ ነኝና አቤቱ መልካሙን አድርገህልኝ ፈንታ የክፋትን መልስ መለስኩልህ፣ የቸርነትንም ጸጋ ሰጠኸኝ። እኔ ግን ደግሜ በደልኩ፣ ከክፋት እስክመለስ ጠበከኝ፣ በእውነት ጎዳና መራኸኝ። እኔ ግን ኃጢአቴን አልተመለስኩም። አሁንም አቤቱ እንደ ቸርነትህ ይቅር እንድትለኝ በክንፈ ረድኤትህ ትሰውረኝ ዘንድ ቅዱስ ፍቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳናውን በሰላም በደህንነት አቅና፣ በቸርነትህ በይቅርታ ከክፉ ነገር ተወዳጅ መልካሙን ነገር እንድከተል አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአኗኗር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድም በአካሉ ፍጹም ነው። መንፈስ ቅዱስም በአካሉ ፍጹም ነው። እኒህ ሶስት አካል መለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ጸጉሩ እንደ በረዶ የነጻ እንደ ንስር ዲኖስ ኢያስጴር ዕንቁ የከበረ ዕንቁ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ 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 እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃል ብቻ ያጸና አንድ ቅዱስ ነው። ቅዱስ ቅዱስ እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱም ለትውልድ ትውልድ ለዘላለም የሚኖር እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የሦስትነቱ ስርዓት የማይለወጥና ለሦስትነቱ ምስጋና የሚገባ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መባርቅትን የሚላኩትን ነጎድጓድ የሚያመሰግኑ እሱ አንድ ቅዱስ ነው። ቅዱስ ቅዱስ እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህር የሚያሰምጥ ማለትም እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ የንስሐ የሚወድ እሱ እግዚአብሔር ምስጉን ነው።
ኃጥአንን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስት መጋረጃ የሚጋርድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ ምዘዝ ይገባል። ለሦስትነቱም ክብር ይገባዋል። ለከሃሊነቱም ኃያል ይገባዋል። ለመለኮቱም ስልጣን ይገባዋል። ለዘላለሙ መለኮት በገጽ ሶስት ሲሆን በአንዲት ክሊት ሰማይና ምድርን ባህርንም በውስጧም የሚገኙና ሁሉን የፈጠረ እሱ ነው። መለኮት በአካል ሶስት ሲሆኑ በመለኮቱም አንድ ነው። ስለሆነም በአንድነት ኅብረት ብርሃንን ከጨለማ የለየ እሱ ነው። መለኮት በስሉስ በአካሉ ሰውን በአርአያችንና በአምሳላችን እንፍጠር ብሎ አዳምን የፈጠረ እሱ ነው። ዳግመኛ ሥላሴ አዳም ከእኛ አንድ ሆነ እንደ አንድ ሆነ አሉ። የሥላሴ ምክር በጥቅመ ጽራር ቋንቋዎችን ለያየ። እርሱ ቅሉ አንድነታቸውን ሦስትነታቸውን ሊያጠይቅ ኑ እንውረድና የከለዳውያን ነገር እንበትንባቸው ብሏልና። ሥላሴ ወይም ሦስትነት ከመለኮት ከአንድነት አኗኗር ሳይነዋወጥ በሦስት ሰዎች አምሳል በቤተ አብርሃም ተስተናገደ። ይስሐቅን ለዋጀ በበግ አምሳል ለተመሰለ መለኮት ምስጋና ይገባል። ከኤሳው ይልቅ ያዕቆብን ስነ ባህሪ ለመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸበት መለኮት ምስጋና ይገባል። ሰዋሰውን ከተባለችው ከመለኮታዊ ፀሐይ ጋር የመለኮት አዳራሽ የማኅፀኗ የተወሰነ የቅድስት ድንግል ማርያም አምሳል ነው። ለእሷ በሰማይ በምድር በባሕርም በቀላያትም ሁሉ አገልግሎትና ምስጋና ይገባል ለዘላለሙ አሜን። ዳግመኛ ጎህ ሲቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል በተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢር ትብስቱ ሲታገለው ሰው አምላክ፣ አምላክ ሰው ለመሆኑ ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ሲል አመለከተው። ይህንንም ቃል መሰረት በማድረግ ሁሉንም ፈጸመ። በወንጌል እንደተነገረው የእግዚአብሔር ልጅ የሰው ልጅ ተብሏልና በይሁዳ ዕጣ በአንበሳ ልጅ ተብሎ የተሰየመው መለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቁ ኃያልና በጽኑ ክንድ 12ቱን ነገደ እስራኤል ከባርነት ነፃ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አብ አሕዛብ በኃይሌ በማዳኔ ይተማመናሉ፣ እውነትም በእሱ ጸንታ ትኖራለች ብሎ እንደተናገረው መዝራት የተባለ አብ አንድ ልጁን የሚሆን ወልድ ነው። እንጨቱን ባለማቃጠል በእንጨት ላይ የሚታይ ነደ እሳት አምሳል ለሙሴ ለተገለጸለት ለእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጲጦስም የተባለችው ድንግል ማርያም ስትሆን መላእክትም የተባለውም የእግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ አምላክነቱን ባህሪ ያለው በሐር ግምጃ ላይ ተዋሃደች። የሚያበራ ንጽሕና ጽሩይ ብርሃን ነው። ወልድ ልጁን በመባል በባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱም አብ ፍጹም አካሉ እግዚአብሔር ነው። የእግዚአብሔር ቃል አባት ነውር መለኮታዊ አካል እሳት ነበልባል ነው። አብ አባት በመሆኑ በባህሪ ልጁ ከእግዚአብሔር ወልድና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እሱ መንፈስ ቅዱስ በእግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ከወልድ ጋር በአገዛዝ በአንድነት ስልጣን ትክክል ነው። እነዚህ ገዢዎች በገጽ ሶስት በፍቃድ አንድ ናቸው። በመለኮትና በማንኛውም ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸው። የአብ ሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግሥት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግሥት ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግሥት ከአብ ከወልድ ጋር ትክክል ነው። የአብ መለኮት ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ መለኮት ከአብ ከወልድ ጋር አንድ ነው። የአብ ስልጣን ከወልድ ከመንፈስ ቅዱስ ጋር ስልጣን አይለይም። የወልድ ስልጣን ከአብና ከመንፈስ ቅዱስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብ ከወልድ ስልጣን ፈጽሞ አይለይም። የአብ ባህሪ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ባህሪ ከአብ ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ሥሉስ ቅዱስ ስለ ቸርነታቸው ብለው በየጊዜውና በየሰዓቱ ለዘወትር ፈጽመው ይቅር ይሉን ዘንድ እማጸናለሁ። ነፍሴና ሥጋዬን አደራ አስጠብቃለሁ። ይቅርታቸው ሀብተ ረድኤታቸው በወዳጃቸው በመላው ሕዝበ ክርስቲያን ለዘላለም ይኑር አሜን። ተአምር። ይቅርታቸው ሀብተ ረድኤታቸው በመላው ሕዝበ ክርስቲያን ለዘላለም ይኑር። ሥሉስ ቅዱስ ያደረጉት ተአምር ይህ ነው። እግዚአብሔር የሚፈራ አንድ ጻድቅ ሰው በፍልስጤም አገር ነበር። እሱም ቅዱሳን መጻሕፍት የጻፈ ችሎታ የነበረው፣ መጽሐፍ በአዋቂነቱ ከሌሎች ጸሐፊዎች ሁሉ በጣም ብልጫ ያለው ነበር። ከዕለታት በአንደኛው ቀን በበጎ ስራው የተደነቀ አንድ አገር ገዥ መጥቶ፣ አንተ ደገኛ የሆንክ ወንድሜ ሆይ፣ ክቡር የሚሆን ሰይፈ ሥላሴ የሚባል መጽሐፍ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት መጽሐፉን ጠየቀው። እሺ በጎ አሰኘው። መጽሐፉንም በሚጽፍለት ጊዜ በመጽሐፈ ሥላሴ ደስ ለማሰኘት የሥሉስ ቅዱስ ስም እጅግ የሚያበራ የወርቅ ቀለም ይጽፍለት ነበር። ስራውንም በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ መላእክትም ክንፋቸውን በመዘርጋት የዚህን የጸሐፊ ነፍስ ለመቀበል ወደ እሱ መጡ። መላእክትም ከሥሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴ እንዲህ አሉት፣ አንተ ጸሐፊ፣ በሕይወት ሳለ ስማችን አስጊጠህ እንደ ጻፍክ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህን ካሉ በኋላ መላእክትም ተሸክመው ወስደው በግር መንበር አደረሱትና ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴን ምስጢር አስተማሩት። ዳግመኛ እነዚህ መላእክት አንተ ጸሐፊ ሆይ፣ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድ ና እንውሰድህ አሉት። ጸሐፊውም ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎቼ ሥሉስ ሆይ፣ ምን ሥራ ሰራሁላችሁ ነው የማይመጥነኝንና ተገቢ ያይደለ ዋጋ የሰጣችሁኝ በማለት ተናገረ። ዳግመኛ ሥሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካም ሁሉ አደረክልን፣ ከአንተ በኩል የቀረ ነገር የለም። በሕይወት ሳለ ቅዱስ መጽሐፍን በምትጽፍበት ጊዜ ለስማችን ታላቅ ክብር ሰጥተኸናል አሉት። ይህንም ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድን አቀዳጅተው ዕዝራና ሄኖክ ኤልያስን በሕይወታቸው ካሉበት በተድላ ገነት አስቀመጡት። የተወደዳችሁ ወንድሞቼ ሆይ፣ እንዲህ ሥላሴን በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውና ክብር ከፍ ከፍም እናድርግ። ዳግመኛም አሸናፊ ለሚሆን ስማቸው እንገዛ። የእሳት ሰይፋቸውን መዘው ባሉ መላእክትም እጅ ይጠብቁናል፣ ከድንገተኛ ሞትም ይሰውሩን ዘንድ። ይቅርታ ሀብተ ረድኤታቸው በወዳጃቸው በመላው ሕዝበ ክርስቲያን ለዘላለም ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ይኩን ፈቃድከ በከመ በሰማይ ወበምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ